የከበረ ሰላምታችን በመላው ዓለም ሆናችሁ ተከታተሉ ውድ ቤተሰቦቻችን በያላችሁበት ይድረስ ብለናል። ለአሁኑ ሰዓትም የተመራረጡ ስፖርታዊ መረጃዎችን በቅደም ተከተል የምናጋራችሁ ይሆናል። እስከ ፕሮግራማችን ፍጻሜ ስትቆዩ like እያረጋችሁ አበረታቱን። ፖል ስኮልስ ሪስ ጀምስ ለእኔ ካፒቴን አይመስለኝም ብሏል። እሱ በጣም ዝምተኛና አይናፋር ይመስለኛል። እንደዛ አይነት ሰው ደግሞ ካፒቴን መሆን የሚችል አይመስለኝም። ያው እንደ ቼልሲ አይነት እግር ኳስ ክለብን የሚመራ ሰው ቢያንስ ከኋላ ሆኖ aggressive ንግግሮችን የሚናገር፣ ድምፁ ከፍ ያለ ተጫዋች እንጂ አይናፋር ተጫዋቾች ቡድን ካፒቴን ማድረግ ነገሮችን ከባድ ያደርጋል ብሏል። ቼልሲ እግር ኳስ ክለብ የሚያህል ክለብ ከዚህ የተለየ ካፒቴን ያስፈልገዋል። በተለይም ቡድኑን በደንብ የሚያነቃቃ፣ ቡድኑን ጮክ ብሎ የሚናገር ካፒቴን ያስፈልጋል ብሏል። ምናልባት ከዚህ ሀሳብ ጋር ከተመለከትነው የኤንዞ ማሬስካ በፖል ስኮልስ እይታ መሰረት አምበል ሊሆን የሚችለው ሌቪ ኮልዊል ነው። በጣም ተናጋሪ፣ ድምፁ ሜዳ ውስጥ የሚሰማና ከኋላ ሆኖ ቡድኑን በደንብ የሚመራ አይነት ተጫዋች እንደሆነ ይታወቃል። እሳቸውን በጣም እንደሚወዱት ይታወቃል። የቼልሲው ተጫዋች ኤንዞ ፈርናንዴዝ ከባለቤቱ ጋር ፍቺ መፈጸማቸው ተረጋግጧል። እሱም የፍቺውን ጥያቄ አቅራቢ እንደሆነ ተገልጾ ይህ እንግዲህ ፍቺ የፈጸመችው የትዳር አጋሩም የተቀበለችው በማህበራዊ ትስስር ገጿ መልእክቷን አጋርታለች። ለሁለት ልጆቻችን ለማሳደግ እንግዲህ በሁለታችን መካከል ያለው አብሮ የመኖር ነገር ነው እንጂ የሚያበቃው ሁለቱንም ልጆቻችንን ግን እናሳድጋለን፣ በሁለቱ ምክንያት መገናኘታችን አይቀርም ብላለች። በርካቶች እንግዲህ አሁን ስጋት የሆነባቸውም በተለይም ኤንዞ ፈርናንዴዝ የቤተሰብ ቀውስ አጋጥሞታልና ሜዳ ላይ ከ performance ጋር በተያያዘ ችግር እንዳይገጥመው የበርካቶች ስጋት ነው ተብሏል። ከዚህ ተጫዋች ጋር በተያያዘ ግን በሪያል ማድሪድ መልማይ አይኖች ውስጥ ወድቋል ተብሏል። በተለይም በቀጣይ የሉካ ሞድሪች backup እንዲሆን የተፈለገው የቼልሲው ኤንዞ ፈርናንዴዝም አንደኛው ዝርዝር ውስጥ ተካቷል። በርካታ ዝርዝሮች አሉ። ነገር ግን ይህንንም ተጫዋች ተመልክተውታል ተብሏል። እንግዲህ የሪያል ማድሪዱ ፕሬዚዳንት ፍሎሬንቲኖ ፔሬዝ ረብጣ ብሮችን አውጥተው ተጫዋች ማስፈረም እንግዲህ ቆየት ብሏል። ይህን ካደረጉ ምናልባት ኤንዞ ፈርናንዴዝ ላይ እንግዲህ እስከ ዓመቱ መጨረሻ ስካውቶቻቸውን በኩል እየተመለከቱት ይቀጥላሉ ነው የተባለው ተጫዋቹና እንግዲህ ተስማሚ ሆኖ ከቀጠለ በቀጣይ ክረምት ይህን ተጫዋች በማስፈረም ሂደት ላይ ምን ያህል እንቅስቃሴ ያደርጋሉ፣ የቼልሲስ ምላሽ ምንድን ነው የሚለው ደግሞ በቀጣይ የሚጠበቅ ነው የሚሆነው። ከሲቲ ጋር በተያያዘ ሩበን ዲያስን በቀጣይ ክረምት የመልቀቅ ፍላጎት እንዳላቸው ይታወቃል። ታዲያ አሁን በስፋት የሩበን ዲያስም ከቼልሲ ጋር መያያዝ ጀምሯል። በተለይም ቼልሲ ልምድ ያለው ተከላካይ ይፈልጋሉ። ኤንዞ ማሬስካ ደግሞ በማንቸስተር ሲቲ ቤት ምክትል በነበሩ ሰዓት ይህን ተከላካይ ያውቁታል። ምናልባትም በሚቀጥለው ክረምት ይህን ተጫዋች ሊያስፈርመው ይችላል በሚል በርካቶች ይህን መረጃ በፊት ገጻቸው ላይ ይዞት እየወጡ ይገኛሉ። ውድ ቤተሰቦቻችን፣ ለዚህ ሰዓት ለእናንተ ውድ አድማጮቻችን መርጠን መራርጠን ያሰናዳንላችሁ ስፖርታዊ መረጃዎቻችን እነኚህን ይመስሉ ነበረ። ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎችን ይዘን እንመጣለን። ምን ይካተት በሀሳብ መስጫ ሳጥናችን ላይ ያስፍሩልን። ጥያቄም ካላችሁ የበርካቶቹን እየተመለከትን ምላሽ እየሰጠንበት እንደሆነ ይታወቃል። እንዲሁም ይህንን ፕሮግራማችንን like አድርጎ አበረታቱን። አዲስ ከሆናችሁ በቀጣይ እንድንገናኝ subscribe አድርጋችሁ የደወል ምልክቷን መጫን እንዳይረሳ። በዚህ ሰዓት ያደመጣችኋቸው ስፖርታዊ መረጃዎች እነኚህን ይመስሉ ነበር። በማለዳው የስፖርት ክፍለ ጊዜ በስፋት ተጨማሪ ስፖርታዊ መረጃዎችን የእናንተን ሀሳብ አስተያየት ጭምር ይዘንባቸው እንመጣለን። እስከዛው ግን በያላችሁበት ሰናይ ጊዜ ይሆንላችሁ ብለናል። በደህና ቆዩን።